ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ አስተያየቶቻችሁን comment መስጫ ሳጥኑ ላይ ያስቀምጡልን።
በደቡብ ወሎ ዞን ቦረና ገነቴ አካባቢ ከፍተኛ ውጊያ መካሄዱ ተነገረም። በአካባቢው ያለውን የፋኖ ኃይል አጠፋለሁ ብሎ የተንቀሳቀሰው የመንግስት ኃይል ከባድ ጥቃትን አስተናግዷል። ለማጥቃት የተንቀሳቀሰው የገዢው ታጣቂ በፋኖ ከበባ ውስጥ በመግባት ከፍተኛ ሰብአዊና ቁሳዊ ኪሳራን ማስተናገዱም ነው የተገለጸው። በዚህም ከ11 በላይ የአድማ ብተና አባላት እስከ ወዲያኛው የተሸኙ ሲሆን በርካታ የነፍስ ወከፍ መሳሪያ ወደ ፋኖ ገቢ መሆኑም ተሰምቷል። በተያያዘ ዜና በምዕራብ ጎጃም ዞን ዘንዘልማ አካባቢ የአካባቢው ፋኖዎች በመንግስት ታጣቂዎች ላይ የደፈጣ ውጊያ በመክፈት ሰፊ ጉዳት በጠላት ላይ ማሳረፋቸውም ተገልጿል። በሌላ ዜና የአብይ አህመድ አማካሪና የኦነግ ሸኔ መስራች የነበረ ዲማ ነገዎ የተባለ ግለሰብ ከሀገር ሊወጣ ሲሞክር በአፋኙና አጋቹ መንግስት እንዳይወጣ መታገዱም ተገልጿል። የብልጽግና መንግስት የራሱን ጋሻ ጃግሬዎች ጨምሮ መብላቱን የቀጠለ ሲሆን የመንግስት ውድቀትና መፍረክረክ የተረዱ በርካታ የመንግስት ደጋፊዎችና ታጣቂዎች ከሀገራቸው እየተሰደዱ መሆናቸው ይታወቃል። በአማራ ክልል ወልቃይት አካባቢ የሚገኘው የመከላከያ አዛዥ ጀነራል ወርቅነህ ጉደታ የአካባቢውን ሕዝብ ሲያረጋጋም ተደምጧል። ወደ ወልቃይት ተፈናቃይ መልሶ አልተባልንም፣ ከትግራይ የሚመጣ ተፈናቃይ አይኖርም። ስለሆነም የምታደርጉትን አስፈሪ እንቅስቃሴ አቁሙ ሲል ጀነራል ወርቅነህ ለወልቃይት ነዋሪ መልእክት አስተላልፏል ተብሏል። የወልቃይት ሕዝብ በአማራ ማንነቱ የማይደራደር ከመሆኑም ጋር በተያያዘም የህወሓት ወረራን ለመመከት ከፍተኛ ዝግጅት እያደረገ መሆኑ የሚታወቅ ነው ሲሉም የወልቃይት ህዝብ ዝግጅት ያስፈራው የብልጽግና መንግስት ወልቃይት ላይ ምንም አይነት ስጋት እንደማይኖር የተለመደ ፕሮፓጋንዳውን መንዛቱን እንደቀጠለ ነውም ተብሏል። የመንግስት ታጣቂዎች አምቡላንስና የህዝብ ማመላለሻ ተሽከርካሪዎችን በመጠቀም በፋኖች ላይ ጥቃት ለማድረስ መዘጋጀታቸው ተገለጸ። በ6 ወር አጠፋቸዋለሁ የተባለላቸው የአማራ ፋኖ አባላት ከጊዜ ወደ ጊዜ በቁጥር በትጥቅና በአደረጃጀት እየጨመሩ መምጣታቸው ያሳሰበው አገዛዙም ዘርፈ ብዙ የጥቃት ኢላማ ይዞ ሲንቀሳቀስ መቆየቱ ይታወቃል። ጸረ ሽምቅ፣ የእርስ በርስ መከፋፈል፣ የሃይማኖት ግጭት፣ የስም ማጥፋትና ሌሎችንም አማራጮች ሲጠቀም የቆየው መከላከያ ኬላ ላይ የሚገኙ የፋኖ አባላትን ለመምታት የወላድና የበሽተኞች ማመላለሻ አምቡላንሶችን ጨምሮ የህዝብ ትራንስፖርት መኪኖችን ለመጠቀም አዲስ እቅድ መንደፉ ነው የተነገረው። ከመጪው ዓመት ጀምሮ የግል ዩኒቨርሲቲዎችና ኮሌጆች ዲግሪ በማሳተም ለተማሪዎቻቸው መስጠት አይችሉም ተባለም። በግል ዩኒቨርሲቲዎችና ኮሌጆች የተማሩ ተማሪዎች ዲግሪ የሚታተምላቸው በትምህርት ሚኒስቴር በኩል ነው ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ከሚቀጥለው ዓመት ጀምሮ የግል ዩኒቨርሲቲዎችና ኮሌጆች ለሚያስተምሯቸው ተማሪዎች ዲግሪ በራሳቸው ማተም እንዲያቆሙ የተናገሩት ሚኒስተሩም ትምህርት ሚኒስቴር የተማሪዎቹን ዲግሪ የማተም ስራ እንደሚሰራም ጠቁመዋል። ፕሮፌሰር ብርሃኑ ኢትዮጵያ ውስጥ ከቀጣይ ዓመት ጀምሮ security printing ብለው የጠሩት አዲስ የዲግሪ ህትመት አሰራር ይጀምራል ብለዋል። ይህም በግል የከፍተኛ ትምህርት ተቋማት የተማሩ ተማሪዎች ዲግሪን የማተም ስልጣንን ለትምህርት ሚኒስቴር ብቻ የሚሰጥ ነው ተብሏል። ትምህርት ሚኒስቴር የተማሪዎቹን ዲግሪ የሚያትመው ሀገር አቀፍ የመውጫ ፈተና ውጤትና ተቋማቱ ለትምህርት ሚኒስቴር በላኩት የመረጃ ቋት ተመርኩዞ እንደሆነም ሚኒስተሩ ሲናገሩ ተደምጠዋል። የትምህርት ተቋማቱ ላስተማሯቸው ተማሪዎች ለሚታተምላቸው ዲግሪ ህትመት ለትምህርት ሚኒስቴር ክፍያ ይፈጽማሉም ተብሏል። ይህ አሰራርም ተግባራዊ የሚደረገው በሀገሪቱ የሚታየው የሐሰት ዲግሪ ህትመት ለማስቆም ተብሎ እንደሆነ የትምህርት ሚኒስተሩ አስረድተዋል። በህወሓት አመራሮች መካከል የተፈጠረው ክፍፍል፣ ሙስናና ብልሹ አሰራር የትግራይን ቀውስ እያባባሰው ነው ተባለ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በፓርቲያቸው አመራር ላይ የሰላ ትችት የሰነዘሩበትን ገለጻ አካሂደዋል። ለጊዜያዊ አስተዳደሩ እቅድ መበላሸትና ለክልሉ ጸጥታ ሰላም መደፍረስ የህወሓትን አመራር ተጠያቂ ማድረጋቸውም ነው የተሰማው። አቶ ጌታቸው ረዳ ከድምፀ ወያኔ ቴሌቪዥን ጣቢያ ጋር ባካሄዱት የትግረኛ ቃለ ምልልስ ክልሉ እየተጋፈጠ ያለውን ዘርፈ ብዙ ችግር አስመልክተው ማብራሪያ ሰጥተዋል። ክልሉ በቀውስ ውስጥ እየታመሰ ይገኛል ያሉት አቶ ጌታቸው ለዚህም ዋነኛ ምክንያት የህወሓት አመራር ከህዝቡ ሰላምና ደህንነት ይልቅ ለግላዊ ፍላጎቱ ቅድሚያ መስጠቱ ነው ሲሉም ተችተዋል። በክልሉ እየተባባሰ ላለው የጸጥታ ችግር ዋነኛ ምክንያቶቹ በተዋረድ ያለው አስተዳደር አለመናበብ፣ በጊዜያዊ አስተዳደሩ፣ በጸጥታ ኃይሉና በፍትህ ተቋማት መካከል አለመናበብ መሆኑንም ጠቁመዋል። በህወሓት አመራር ላይ እየተስተዋለ ያለው ክፍፍል እንደ ሁኔታው እንዲባባስም አድርጓል ብለዋል። በድሬዳዋ ከተማ ወረዳ 4 በተለምዶ ገንደቦ የጋራ እየተባለ በሚጠራው አካባቢ ትናንት ሌሊት 10 ሰዓት ላይ በደረሰ የአጥር መደርመስ አደጋ የሁለት ሰዎች ህይወት ማለፉን ፖሊስ አስታወቀም። አደጋው የግለሰብ ቤት ተከራይተው የሚኖሩ የድሬዳዋ መምህራን ኮሌጅ የክረምት ተማሪዎች ላይ የጎረቤት አጥር ተደርምሶ መሆኑን የገለጸው ፖሊስ ጉዳት የደረሰባቸው ሁለት ተጎጂዎች በድል ጮራ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን ነው የገለጸው። ጉዳቱ በደረሰበት አካባቢ የሚኖሩ በቀጣይ ለጉዳት ሰለባ ይሆናሉ ተብሎ የሚገመቱ ሁለት ቤተሰቦች ለጊዜው ማረፊያ ቦታ እንደተሰጣቸውም ፖሊስ አስታውቋል። ሰሞኑን የመሬት መንሸራተትና ናዳ በተለያዩ የሀገራችን ክፍሎች በነዋሪዎች ላይ ከፍተኛ መስዋዕትነትን እያስከፈለ መሆኑም የሚታወቅ ነው።
ውድ የህብር ሚዲያ ቤተሰቦቻችን፣ ለአሁኑ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ህብር ሚዲያን እንደተለመደው ሁሉ ያለመሰልቸት like፣ share እንዲሁም subscribe ያድርጉ። ጊዜ ተመኘው።
Subscribe, subscribe, subscribe.